አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀሩን ሚዲያ ተከታታዮች፣ በዛሬው ዝግጅታችን ኑር የቁርአን ንባብና ኢስላማዊ ጥናት ማዕከል በተለያዩ ሀገራት በበይነ መረብ አማካኝነት ቁርአንን ሲያስተምራቸው የነበሩ ተማሪዎችን አስመርቋል። ዝግጅቱን እናስቃኛችኋለን። አብራችሁን ቆዩ።
የመክፈቻ ንግግርና የእንኳን ደስ አላችሁ መልእክቶችም ከተለያዩ ትላልቅ መሻይኾችና የቦርድ አባላት መልእክቶች ይኖራሉ። ልዩ መልእክትም ከአዲስ አበባ መጅሊስ አካላት ይኖራል። በቀጣይ ደግሞ አጭር መልእክቶችም ይተላለፉና የቁርአን አያዎችም አብረው የሚተላለፉ ይሆናል። በስምንተኛ የሰርተፍኬት ሽልማትና የሌሎች ፕሮግራሞችም አብረው ይቀጥላሉ። ይህ ሲለና ልዩ ሽልማት ከኑር የቁርአን ንባብና እስላማዊ ጥናት ማዕከል ተማሪዎች የተበረከተ እሱ ይካሄዳል። በመጨረሻም የመዝጊያ ንግግር አካሄደን ፕሮግራማችንን በምሳ እና በሰደቃ ፕሮግራም እንቋጨዋለን ማለት ነው። የመጀመሪያ ፕሮግራማችን የሚሆነው በቁርአን የሚከፈትልን ይሆናል። በቁርአን የሚከፍትልን የማዕከላችን ኡስታዝ አብዱልፈታህ አብዱረዛቅን ወደ መድረክ እጋብዛለሁኝ። ኡስታዝ فليتفضل مشكورا።
أعوذ بالله من الشيطان الرجيم. ألم تر كيف ضرب الله مثلا كلمة طيبة كشجرة طيبة أصلها ثابت وفرعها في السماء تؤتي أكلها كل حين بإذن ربها ويضرب الله الأمثال للناس لعلهم يتذكرون።
ኑር የቁርአን ንባብና ኢስላማዊ ጥናት ማዕከል በተለያዩ ሀገራት በበይነ መረብ በኦንላይን ቁርአንን ሲያስተምራቸው የነበሩ ተማሪዎችን በየሲርለና በጎ አድራጎት ድርጅት በድምቀት አስመርቋል። የተመረቁት ተማሪዎች ኢትዮጵያን ጨምሮ በተለያዩ ሀገራት ኑሯቸውን ያደረጉ 85 የሚሆኑ ተማሪዎች ሲሆኑ፣ በምርቃቱ ስነ ስርዓት ላይ የአዲስ አበባ መጅሊስ አመራሮች፣ ዑለማዎች፣ ኡስታዞች፣ የተመራቂ ተማሪ ቤተሰቦች እንዲሁም ጥሪ የተደረገላቸው እንግዶች ተገኝተዋል።
ቢስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። የተከበሩ ሼህ መሐመድ ዘይን ዘህረዲን በፌዴራል መጅሊስ የኢትዮጵያ ዑለሞች ጉባኤ የፈትዋ አብይ ኮሚቴ አባል እና የጽህፈት ቤቱ ኃላፊ፣ የተከበሩ የሼህ ሁሴን በሽር የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ጸሐፊ፣ የተከበሩ ሼህ ኢሳ ሰይድ የኑር የቁርአን ንባብና የእስላማዊ ጥናት ማዕከል የበላይ ጠባቂ፣ የተከበሩ ሼህ ሰይድ ኺያር፣ ሼህ መሐመድ ሙስጦፋ እና ዶክተር አሊ ሁሴን የኑር የቁርአን ንባብና የእስላማዊ ጥናት ማዕከል አማካሪ ቦርድ አባላት፣ የተከበሩ ኡስታዝ ኑሩ ቱርኪ የየሲር ለና በጎ አድራጎት ድርጅት መስራች፣ የተከበሩ የኑር የቁርአን ንባብና የእስላማዊ ጥናት ማዕከል እንዲሁም የየሲር ለና በጎ አድራጎት ድርጅት የቢሮ ሰራተኞች፣ ተማሪዎችና ቤተሰቦች፣ የተከበራችሁ በመላው ዓለም የምትገኙ የዛሬው ድንቅ ቀን ተመራቂ ተማሪዎቻችን፣ የተከበራችሁ ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ ኸይሩኩም መን ተዓለመ አልቁርአነ ወዓለመህ የሚለውን የዳቀው ጌታችን አላህ ሱብሓነሁ ወተዓላ ቃል መርህ በማድረግ የቁርአን ተደራሽነትን በማስፋት ከሀገራችን በተጨማሪ ባህር ማዶ ተሻግረን ከ11 የዓለም ሀገራት የሚገኙ 85 ተማሪዎቻችንን የምናስመርቅበት ልዩ ቀን ያበቃንን አላህ ሱብሓነሁ ወተዓላ ቃላት ከሚገልጹት፣ አንደበት ከሚናገሩት፣ አእምሮም ከሚያስበው፣ ልብም ከምታፈቅረው በላይ እርሱ በሚያውቀው ቁጥር ልክ ላቅ ያለ ምስጋና እያቀረብኩኝ እንኳን ደስ አላችሁ፣ እንኳን ደህና መጣችሁ ማለትን ወደድኩኝ። ኑር የቁርአን ንባብና የእስላማዊ ጥናት ማዕከል በወርሃ ሰኔ 2012 ዓመተ ልደት በኮሮና ቫይረስ ምክንያት የዒልም ዛውያዎች እንዳይደበዝዙ ደጀን መሆንን ሽቶ ቴክኖሎጂን መሰረት ያደረገን አዲስ አሰራር በመቀመር የአላህ ሱብሓነሁ ወተዓላ ውዴታ ጓጉቶ ጉዞውን አህዱ ብሎ ጀምሯል። እነሆ ባለፉት 4 ዓመታትም እጅግ በጣም በርካታ ድሎችን በማስመዝገብ ስኬታማ ዓመታትን አሳልፎ ለዛሬ ቀን ደርሷል። ታዲያ በእነዚህ የስኬት ዓመታት የቁርአን አስተምሮ ከየትኛውም የትምህርት ተቋም በላቀ አደረጃጀትና አሰራር ተውቦ የተምሳሌትን ሚና ይይዝ ዘንድም በርካታ አሻራዎችን በማሳረፍ 3 ቅርንጫፎችን ለመክፈት በአላህ ሱብሓነሁ ወተዓላ ፍቃድ ለመክፈት በቅቷል። ክቡራትና ክቡራን፣ በማዕከላችን ጉዞ ሀገራችንን ኢትዮጵያ ላይ የጀመርነው ፋና አፍሪካን ተሻግሮ በኤስያ፣ አውሮፓና አሜሪካ እንዲሁም አውስትራሊያ ላይ በመንሰራፋት ከ25 በላይ የዓለም ሀገራት የሚገኙ 5000 ተማሪዎችን ዓለም አቀፍ ስታንዳርዱን ባሟላው አፕሊኬሽናችን ቁርአንና ተያያዥ አስተምህሮቶችን ማስተማር የቻለ ሲሆን በዚህ ሂደትም ከ70 በላይ ኡስታዞችና ከ30 የሚልቁ የቢሮ ሰራተኞችን ማዋቀር ተችሏል። ታዲያ ይህ መልካም ፈለግ ፍሬ አፍርቶ ከ10 በላይ የኦንላይን ቁርአን ማስተማሪያ ማዕከላት መመስረት አርአያ ወይም ስበብ መሆናችንን ስንገልጽም በታላቅ ደስታ ነው። የተከበራችሁ የዛሬ እንግዶቻችን እንዲሁም ተመራቂ ተማሪዎች፣ ኑር የቁርአን ንባብና የእስላማዊ ጥናት ማዕከል የትኛውም ጉዞ የቁርአንና ሐዲስን አስተምሮት ዋና ማዕከሉ አድርጎ በመንቀሳቀስ ሂደት ላይ ልዩ ትኩረት ከመስጠት አንጻርም በሀገራችን የዕልም ታሪክ ታላቅ አሻራን ያሳረፉ ዑለማዎችን በቦርድ አማካሪነት አዋቅረው ይዟል። እነርሱም በታላቁ ዓሊም ሼህ መሐመድ ዘይን ዘህረዲን ሰብሳቢነት የሚመራና በሼህ መሐመድ ሙስጠፋ፣ ሼህ ሰይድ ኺያርና ዶክተር አሊ ሁሴን አባልነት እየተሰራበት ይገኛል። ክቡራትና ክቡራን፣ የቁርአን ክድሚያ የሙሉ ሀያታችን ዓላማና ስንቅ በመሆኑ ከእስከዛሬው በላቀ ታላቅ አሻራን ለማሳረፍ በማለምም የኑር ኢንተርናሽናል ኢስላሚክ ኮሌጅ ምስረታ ውጥንን በዛሬው ዕለት ይፋ ማድረጋችን ስንገልጽ ከአጽናፍ አጽናፍ የሞላ ምስጋና ለከበረው ጌታችን ከማቅረብ ጋር ነው። በመጨረሻም በተለየ የህይወት ዑደት ውስጥ አልፋችሁ ለዛሬው የቁርአን ክትሚያ ምርቃን ቀን ለበቃችሁ 85 ተማሪዎቻችን እዚህ ፕሮግራም ላይ በታደሙት ታላላቅ እንግዶች ስም እንኳን ደስ አላችሁ፣ እንኳን ለዚህ በቃችሁ እያልኩኝ ሁሌም ከልባችን ውስጥ ለነገሳችሁና ለማዕከላችን ምስረታ ገና ከማለዳ አብሮነታችሁን ላሳያችሁን እንዲሁም ሀሳባችንን አምናችሁ አይዟችሁ ከጎናችሁ ነን ላላችሁ እዚህ በአካል ላላችሁም እንደዚሁም ደግሞ በሀሳባችሁ ከጎናችን ለሆናችሁ ሼህ ኢሳ ሰይድ፣ ኡስታዝ ባህሩ ዑመር፣ ኡስታዝ አብዱል መጂድ ጀማል፣ ወንድም ዲኖ አሊና ኡስታዝ ኒባሮት እንዲሁም ሁሌም ታላቅነት ጎልቶ ለሚያብበው በማዕከሉ እድገት ከሞት ያልተናነሰ መስዋዕትነትን ለከፈልከው የማዕከሉ አለኝታ እና ታላቅ ወንድም ሻኪር አህመድ የላቀ ምስጋናዬን አቀርባለሁ። አመሰግናለሁ።
ኑር የቁርአን ንባብና ኢስላማዊ ጥናት ማዕከል ቁርአንን በአካል መማር ለማይችሉ ዘመናዊ ቴክኖሎጂዎችን በመጠቀም በያሉበት ሀገር ሆነው ቁርአንን የሚቀሩበትን እድል በማመቻቸት ትልቅ ስራ እየሰራ መሆኑም ተገልጿል።
ወሰሕቢሂ ወመንዋላህ አማ ባዕድ። የተከበራችሁ የኑር የቁርአን ንባብና እስላማዊ ጥናት ማዕከል የቦርድ አባላት እንደዚሁም ጥሪ የተደረገላችሁ እንግዶች ሁላችሁም የተማሪ ወላጆችም ተማሪዎችም ተመራቂዎችም እንዲሁም በርቀት እየተከታተላችሁ ያላችሁ የተማሪ ደጋፊዎችም ተማሪዎችም ራሳችሁ ወደፊትም ትምህርቱን ትከታተላላችሁ ብለን ተስፋ የምናደርግ ቤተሰቦች ሁሉ ከሁሉ አስቀድሜ ለዚህ አይነት ቁርአናዊ ፕሮግራም እንድንገናኝ ላበቃን አላህ ሱብሓነሁ ወተዓላ ሰፊ ምስጋና ይገባው እላለሁ። አልሐምዱሊላሂ ረቢል ዓለሚን። የቴክኖሎጂ ተጠቃሚ መሆናችን ለሁላችንም በጣም የሚያስደስት ከመሆኑ በላይ በተለይ ቁርአንን በመማር በውጭ ሀገር ተሰደው ቁርአን እንደልባቸው ሳይማሩ ኪታብ እንደልባቸው ሳያውቁ ዲናቸውን ሳይማሩ ለዚህ እድል ሲበቁ ማየታችን ደግሞ የበለጠ ያስደስተናል። ቴክኖሎጂ አሁን ያለው እድገቱ በጣም ኢስላምን አፍራሽ በሆነ መልኩ ሲታይ በጣም የሚያሳዝን የሚያስፈራ ቢሆንም ሙስሊሙ ማህበረሰብ ደግሞ በአግባቡ ከተጠቀመበት ዲኑን የበለጠ ሊያገለግልበት ማህበረሰቡን የበለጠ ሊያስተምርበት የሚችል እድል እንዳለ በሰፊው እያየን መጥተናል። ምናልባትም የኑር ተሞክሮ ለሌሎች ወንድሞቻችንና እህቶቻችንም እንዲሁ ተላልፎ በያሉበት ይህ አይነት ሙከራ ቢደረግ ለብዙ ዓመታት ሳንማር ያሳለፍነውን ውዝፎቻችንን ልንቀርፍ እንችላለን ብዬ አስባለሁ። ስለዚህ የዚህ እድል ተሳታፊዎች ከመስራቾቹ አንስቶ ድጋፍ ሰጪዎቹ፣ ከአስተማሪዎቹ አልፎ ተማሪዎቹ ሁሉ የዚህ አባል ሆናችሁ ይህን እንቅስቃሴ ላልሰሙ እያሰማችሁ፣ ለማይሳተፉ እንዲሳተፉ እያደረጋችሁ ኢስላምን እንድናስተምር፣ ቁርአናችንን እንድናስፋፋ አደራ ማለት እፈልጋለሁ። ይሄ ቴክኖሎጂ ዛሬም ካልተጠቀምንበት ነገ ደግሞ ሊቀየር ይችላል፣ ሌላ ለውጥ ሊያመጣ ይችላል። በዚያ ላይ አብረን መሄድ ካልቻልን በስተቀር የበለጠ ሊያመልጠንና ልንጸጸት እንችላለን። እኔ አንድ ምሳሌ ያስታውሳለሁኝ። ወደዚህ አሁን ወደ እንደዚህ እንደተከበሩ ትላልቅ ነገሮችን ማስተናገድ በሚችለው ቴክኖሎጂ ሳይሆን በዋትሳፕ በተጀመረበት ጊዜ አንዲት ልጅ ያለችኝን አስታውሳለሁ። አውሮፓ አካባቢ የሆነ አየር መንገድ ላይ የአንድ ኃላፊ ሻሂ ማፍላት ላይ ነው የምሰራው ነው የምትለው እሷ። እና እዚህ ሀገር ላይ እንግዲህ የትልቅ ሰው ቤተሰብ እንደሆነች ነው የነገረችኝ። ቤተሰቦቿንም አውቄያለሁ። ከዚህ በኬንያ አድርጋ ወደ ውጭ ሀገር ከሄደች በኋላ ያገኘችው ስራ እንኳን ለሌላ ትምህርት ለመማር አይደለም ለሶላት እንኳን የማያመች ነበረ። ጠረጴዛ ላይ ሰግድ ነበረ ስተምትለኝ ነው የነገረችኝ። ስለዚህ ከዚያ በኋላ እንግዲህ ያላሐፈዝኩት ዘፈን፣ ያላሐፈዝኩት ሙዚቃ የለም፣ ያላሐፈዝኩት መዝሙር አልነበረም። ሐታ የዲንን ተቃራኒ የሆነ መዝሙር ሁሉ አዳምጥ ነበረ። ለምን ትልቁ ይህንን እንዳደርግ ያደረገኝ ትላለች፣ እንቅልፌ እንዳይመጣ ብቻዬን ስሆን ለጊዜ ማሳለፊያ ብዬ ነው የምትለው። የዋትሳፕ ትምህርት ላይ በምንጀምርበት ጊዜ ግን የ50 ደቂቃ የ40 ደቂቃ ተፍሲር ስንልክ እሱን አንዳንድ ጊዜ መጨረስ አቅቶት አብዛኛው ተማሪ ሲማረር አረዘማችሁ፣ ቁረጡልን፣ ክፈሉልን ሲሉ እሷ ግን 3 ጊዜ 4 ጊዜ ደጋግም ነበረ ነው የምትለው። ከዚያ በኋላ ፈተና ሲፈተኑ ኦንላይን ላይ ፈተናው ሲሰጥ አንደኛ ካለፉት ልጆች ነበርና ሽልማት አለሽ ውሰጂ ስንላት ሽልማቴ የትምህርቱ ተሳታፊ መሆኔ ነው፣ ይህን እድል ማግኘቴ ነው። አውሮፓ ላይ ሁኜ ቤቶቼ ላይ መሻይኾች ቤት ላይ አድጌ ያላገኘሁትን እድል በቤቴ ላይ ማግኘቴ ነው አለችኝ። እና እኔ ይህንን ተሞክሮ ሳይ ምናልባት ብዙ እህቶቻችን ብዙ ወንድሞቻችን በአረቡ ዓለም፣ በአውሮፓው፣ በአሜሪካው፣ በአውስትራሊያ እንደተባለው ባሉበት ባይሰሙ እንጂ ይሄን እድል ቢያገኙ ከፍተኛ መስዋዕት ከፍለው ሊማሩ ፍቃደኞች ብቻ ሳይሆኑ በጉጉት እየጠበቁት ያሉ ሰዎች አሉ። ማሰማቱ የኛ ኃላፊነት አለብንና አደራችሁ ይህንን መልእክት እንድታደርሱልን አደራ ለማለት ነው። ጀዛኩሙላሁ ኸይር። አስተማሪዎቻችንን ቦርዶችንም እንዲሁም ተማሪዎቻችንም ሰራተኞችንም እናከብራለን፣ እናመሰግናለን። አላህ ይጨምርላችሁ። የሚከፈለው የሚደረገው አገልግሎቱን ብቻ ሳይሆን ማየት ያለባችሁ የአላህን ዲን እያገለገላችሁ ይችን አግኝታችሁ በዚሁ ተብቃቅታችሁ ዲን ላይ መቀጠል መቻላችሁ ትልቅ እድል ነውና ሀኒአን ለኩም እንኳን ደስ አላችሁ ማለት እፈልጋለሁ። ጀዛኩሙላህ ኸይር። ደጋግመን አላህ ያሳየን። ከዚህ የበለጠ ደግሞ በሺህ በ2000 የምናስመርቅበትን ጊዜ አላህ ያደርስልን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ከተካሄደው የተማሪዎች ምርቃት በተጨማሪ በየሲርለና የበጎ አድራጎት ድርጅት ስር ለሚገኙ ከ200 ለሚበልጡ አቅም ደካሞችና ምስኪኖች ምሳ የማብላት ስነ ስርዓት ተካሂዷል። እንዲሁም 5 የልብስ መስፊያ ማሽን በስጦታነትም ተበርክቶላቸዋል። በመጨረሻም ለማዕከሉ በተለያዩ መንገዶች አስተዋጽኦ ላደረጉ አካላት እንዲሁም ውጤታማ ለነበሩ ተማሪዎች የእውቅና ሽልማት ተበርክቶላቸዋል።
መርሐባ ሼህ ሙሐመድ ጣሂርን፣ ኑር አህመድ እና ኡስታዝ ሻኪር ይዛችሁ ልምትመጡ ወደ መድረክ ደስ ይለኛል። በክብር አላሁ አክበር፣ አላሁ አክበር።
السلام عليكم ورحمة الله وبركاته። الحمد لله رب العالمين والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين وبعد። أخوة الإيمان والإسلام، نحمد الله الذي هدانا لهذا وما كنا لنهتدي لولا أن هدانا الله። በቅድሚያ እንግዲህ አላህን እናመስግን እያልኩኝ በዚህ ቦታ ላይ የተገኛችሁ በአጠቃላይ በቁርአን ምክንያት መገናኘት ትልቅ እድል ትልቅ መልእክት ያለው ነውና አልሐምዱሊላህ ረቢል ዓለሚን።
ብዙ ጊዜ እንደተጠቀሰው እንግዲህ ስለ ቁርአን በተመለከተ የሙስሊሞች ትልቁ ማነው ተግባር ከማንኛውም ስራ ሁሉ በላጭ ብለው ነቢያችን ዓለይሂ ሰላቱ ወሰላም የገለጡት ቁርአንን ቀርቶ ቁርአንን ማስቀራት የሚለው ሁላችንም ልብ ውስጥ ማነው መግባት ያለበት ጉዳይ መሆኑን ሁላችንም እንድንገነዘብ ለማስታወስ ያህል ነው። ምናልባት በሀገራችን እንደሚታወቀው ቁርአን ማነው ማቅራት እንደ ቀላል ስራ እንዲሁ ዝም ብሎ ያረባ ሰው እንደሚሰራው ተደርጎ የሚታይበት ሁኔታ ነበርና ያ አለመሆኑን ተገንዝበን በዓለም ካለ ሰው ሁሉ በላጭ ማለት ቁርአንን ተምሮ ቁርአንን ያስተማረ ነው የሚለውን ለሁላችንም በየልባችን ማነው እንድናስገባው የሚል መልእክት ነው።
የምንመሰርተው ኮሌጅ ነው፣ Islamic ኮሌጅ ነው የምንመሰርተው። የእናንተን እውቀት የምናስተላልፍበት ነውና እናንተ ተገኝታችሁ ይህን ኮሌጅ ምስረታ ሂደት እንድታበስሩልን የመሰረት ድንጋይ እንደማለት ነውና እኛ የመሰረት ድንጋይ ነው። የኦንላይን ስራ የሚታይ ህንፃ የለውምና ይህን የምስረታ ፊርማ ከእናንተ ጀምረን እዚሁ እየፈረማችሁ ስማችሁን እየፈረማችሁ ለሌሎች እንድታስተላልፉልን ነው። ወንድሞች የእናንተን ፊርማ ተቀብለው ወደ ሌሎች ኡስታዞችና መሻይኾች ያስተላልፉልናል። ከእናንተ እንጀምራለን። ፊርማው እየተፈረመ ነው። በተክቢር አንድ እንድታደምቁልኝ እጠይቃለሁ። አላሁ አክበር፣ አላሁ አክበር። የኑር ኢንተርናሽናል እስላማዊ ኮሌጅ የምስረታ የፊርማ ስነ ስርዓት በታላቁ ሼህ መሐመድ ጣሂር የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት አመራር ፊርማው አርፏል። በሼህ ሰይድ ኺያር የኑር የቁርአን ንባብና እስላማዊ ጥናት ማዕከል የቦርድ አመራር አካል ፊርማው እያረፈ ይገኛል። አላሁ አክበር፣ አላሁ አክበር። ይህን ፊርማ ደግሞ የማዕከሉ መስራች አካላት የሆኑት ኑር አህመድና ሻኪር አህመድ ይህንን ለታላላቅ አሊሞችና ዱዓቶች እንዲያስተላልፉልን ወደ መድረክ ጋብዛለሁኝ። ወደ አዳራሹ ወስደው ሁሉንም እንዲያስፈርሙልኝ ጠይቃለሁ። በክብር ሼህ መሐመድ ጣሂርና ሰይድ ኺያርን ወደ መቀመጫ እንድትመልሱልኝ ጠይቃለሁ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ውድና የተከበራችሁ የኑር የቁርአን ንባብና እስላማዊ ጥናት ማዕከል ተማሪዎቻችን በመላው ዓለም በተለይ በዛሬው ዕለት ከ11 የዓለም ሀገራት ከአሜሪካ፣ ከዱባይ፣ ከኳታር፣ ከጀርመን፣ ከአውስትራሊያ በሙሉ ያላችሁ ተማሪዎች ምርቃታችሁን እያካሄዳችሁ ትገኛላችሁ። እንኳን ደስ አላችሁ እላለሁኝ። ይህንን ፕሮግራም ደግሞ በአማረ ሁኔታ ይህ ድንኳን ተጥሎ እንዲሁም ደግሞ በተማሪዎቻችንና በስታፍ ሰራተኞች ድጋፍ በተደረገ ሂደት ኋላ የምንመጣበት ትልቅ ስጦታም አለ። የሰደቃ ደግሞ እንዲካሄድ በማድረግ ለተባበራችሁትና ወንድሞች ከልብ እያመሰገንኩኝ ቀጣይ የሽልማት ስነ ስርዓቱን እናካሄዳለን።
በመጨረሻም ለማዕከሉ በተለያዩ መንገዶች አስተዋጽኦ ላደረጉ አካላት እንዲሁም ውጤታማ ለነበሩ ተማሪዎች የእውቅናና የሽልማት ስነ ስርዓት ተካሂዷል።
ተማሪ አስማ ሐሰን፣ ተማሪ አስማ ሐሰን እና ከሁሉም ከ85 ተመራቂ ተማሪዎቻችን ብቸኛው በአካል የተገኘው ተማሪ አብዲሳ ዋሪቱ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ተማሪ አብዲሳ ስራውን እየሰራ በኦንላይን ቅድም በአማረ መልኩ እየቀራ ያለ ወንድማችን ነው። እንኳን ደስ አለህ። ቁርአን የዱንያም የአኼራም ሸፋ እንዲሆንልን እንመኛለን።
ኸይር ኡስታዝ፣ የዚህ መድረክ ታላቅ እንግዳችን እንደዚሁም ደግሞ ተማሪዎቻችን ለየሲር ለና በጎ አድራጎት አሻራችንን እናሳርፋለን ብለው ላዘጋጁት ታላቅ ስጦታ እንዲወስዱልን ኡስታዝ ኑሩ ቱርኪ ተገኝተዋል። የዛሬው ስጦታ እጅግ በጣም ለየት የሚያደርገው ተማሪዎቻችን ክትሚያችንን በማብላት በማጠጣት እንደዚሁም ለአይታም ቤተሰቦቻችን ታላቅ አሻራን በማሳረፍ እናደርጋለን ብለው በማለት ለ200 ቤተሰቦች የምሳ ግብዣ ፕሮግራም ሲቀጥልም አምስት የልብስ መስፊያ ሲንጀሮችን በመግዛት ለየሲር ለና በጎ አድራጎት አበርክተዋል። እሱንም እናደርሳለን ማለት ነው። አላሁ አክበር።
ስለዚህ ፕሮግራሙን የምናደርገው ሪባን በመቁረጥ የልብስ ሲንጀሮችን ኡስታዝ ኑሩ ቱርኪ የሚረከቡበት ነው የሚሆነው። ስለዚህ የሪባን መቁረጥ ስነስርዓቱን ኡስታዝ ኑሩ ቱርኪና እንደዚሁም ደግሞ ነሸህ ዑመር በጋራ በመሆን የሚያደርጉልን ይሆናል። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። አላሁ አክበር፣ አላሁ አክበር። የውድ ተማሪዎቻችን እንደዚሁም የማዕከሉ ስታፎች አደራ አድርሰናል ማለት ነው። አምስት የልብስ መስፊያ ሲንጀሮችን ለኤስቴርለና በጎ አድራጎት ድርጅት አበርክተናል። ይህንን መሰረት አድርገው ለበርካቶች የስራ እድል የሚፈጥሩበት ይሆን ዘንድ ከታላቅ አማና ጋር አድርሰናል ማለት ነው። ከዚሁ ጋር የሲርለና በጎ አድራጎት ማስታወሻ ተማሪዎቻችን አዘጋጅተዋል ማለት ነው። ማስታወሻውንም የመስጠት ስነ ስርዓቱን አብረን የምናስኬድ ይሆናል። አላሁ አክበር፣ አላሁ አክበር። በኑር የቁርአን ንባብና የሰላማዊ ጥናት ማዕከል የተመረቁ ተማሪዎች ከሌሎች ተማሪዎች ጋር በጋራ በመሆን ለሲርለና በጎ አድራጎት ድርጅት የተበረከተ የልብስ መስፊያ ሲንጀር ይላል። ከውስጡ የተመራቂ ተማሪዎች ስም ተጽፎበታል ማለት ነው። ስለዚህ አሻራቸውን ያሰፈሩበት ወይም ያስቀመጡበት ነው። ታላቅ ደስታ ተሰምቶናል። እንኳን ደስ አላችሁ። በድጋሚ ተክቢር፣ አላሁ አክበር።
ሀሩን ሚዲያ በዝግጅቱ ላይ በመገኘት ያጠናቀርነው የቪዲዮ ዘገባ የተከታተላችሁትን ይመስል ነበር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።